ሰላም፣ እንኳን ደህና መጣችሁ። ለእኔ ተፈጽሟል ፕሮግራም እንግዳይ ነኝ። ዛሬ የ4 ቀኑን ትምህርቴን ይዤ መጥቻለሁ፣ እግዚአብሔር ያስተማረኝን። እሱም ደካሞችን አበርቱ፣ ጽኑ፣ አይዟችሁ፣ እግዚአብሔር ያድናችኋል የሚል ምክር ነው እና ላንብበው። ኢሳያስ ምዕራፍ 35 ከቁጥር 3 እንደዚህ ይላል። የደከሙትን እጆች አበርቱ፣ የላሉትንም ጉልበቶች አጽኑ። ፈሪ ልብ ላላቸው እነሆ አምላካችሁ በበቀል በእግዚአብሔርም ብድራት ይመጣልና መጥቶም ያድናችኋልና በርቱ፣ አትፍሩ በሏቸው ይላል። ከዛ የኛ እንዲህ ማበረታታት፣ ጽኑ፣ በርቱ፣ እግዚአብሔር በበቀል ይመጣል፣ እግዚአብሔር ከእናንተ ጋር ነው፣ አይዟችሁ ብለን በምንልበት ጊዜ ምን ይላል? ቀጥሎ ስትቀጥሉት የምታነቡት በዚያን ጊዜ ይላል። ይህንን ቃል ፈሪዎች በሚሰሙበት ጊዜ አጽናኙን፣ ምክሩን፣ አይዟችሁ፣ በርቱ፣ እግዚአብሔር ያድናችኋል፣ እግዚአብሔር በበቀል መጥቶ ያሸንፍላችኋል፣ ይታገልላችኋል፣ ይዋጋላችኋል ብላችሁ ስትሉ እነዛ ሰዎች አይናቸው የታወረው አይናቸው ይገለጣል፣ አይናቸው ይበራል ይለናል። ደንቆሮችም ጆሯቸው ይከፈታል ይላል። በዚያን ጊዜ አንካሳ እንደሚዳቆ ይዘላል። እንግዲህ እስርስር ያረጋቸው በቃ ፍራቻ እንዴት እንደሚያስር አስቡት። እና ፍራቻ በጣም አሳሪ ነገር ነው እና እግዚአብሔር የፍራቻ መንፈስ አልሰጠንም። እግዚአብሔር የሰጠን የኃይል መንፈስ ነው፣ የፍቅርን ነው፣ ራስ መግዛትን ነው። እና ፍራቻ ከዲያብሎስ ነው። በቃ ፍራቻ እግዚአብሔር የፍራቻን መንፈስ አልሰጠንም ማለት የሚሰጠው ፍራቻን የሚሰጠው ዲያብሎስ እንደሆነ እንድታስተውሉልኝ ብዬ ነው። እና ዝም ብላችሁ ከመሬት ተነስታችሁ መፍራት፣ ሰውን መፍራት፣ በሽታን መፍራት፣ ምን እንደሆናችሁ አታውቁም፣ የነገን አታውቁም፣ የበኋላን አታውቁም። በቃ በመፍራት ምን እበላለሁ፣ ምን እጠጣለሁ ብሎ መጨነቅ፣ መፍራት፣ ይሄ የእምነት ጉድለት ነው። ገብቷችሁ? እምነት ባነሰ ቁጥር ፍራቻ ይጨምራል ማለት ነው። ያው እግዚአብሔር ደግሞ ስናምነው እግዚአብሔርን እሱ ላይ እንተማመናለን። ከዛ እሱ ጭንቀታችንን ይወስድልናል፣ ነፍሳችንን እረፍት ይሰጣታልና ሰላሙን ይሞላናል። ገብቷችኋል? ያ ግን ፍራቻ ግን ሰላማችንን ነው የሚወስድብን እና ከዲያብሎስ ነው የምላችሁ ለዚህ ነው። እና እግዚአብሔር ደግሞ የፍራቻ መንፈስ አልሰጠንም ሲል እንግዲህ እግዚአብሔር ሕይወት ነው የሚሰጠን አደለ? እግዚአብሔር መልካም ነገር ነው የሚሰጠን አደል? ጌታ ኢየሱስም ሌባው ሊሰርቅ፣ ሊገል፣ ከዛ ሊያጠፋ ነው የሚመጣው ይላል እና የእግዚአብሔር opposite የእግዚአብሔርን ተቃራኒ ነው ሰይጣን የሚያደርገው። እግዚአብሔር ደግሞ የእግዚአብሔር ልጅ ደግሞ ሲመጣ ሕይወት ልሰጣችሁ ነው አለ። ያ ሊያጠፋ ነው፣ ሕይወትን ሊያጠፋ፣ የእኛን ሀሳብ ሊሰርቅ፣ ሊያስፈራራን፣ ሊያስጨንቀን እንደሚመጣ እንድታስተውሉልኝ ነው እዚህ ጋር። እና ሌባው ነው የሚለው። እንዲያውም ሌባው ወይም ዲያብሎስ ሊሰርቅ፣ ሊገል፣ ከዛ በኋላ ከገደለ፣ ከሰረቀና ከገደለ በኋላ፣ ተስፋ ካስቆረጠ በኋላ መጨረሻ ሊያጠፋ ነው። ገብቷችኋል? እግዚአብሔር ግን የእግዚአብሔር ልጅ ግን የመጣው እኔ ሕይወት እንዲበዛላችሁ ነው፣ እኔ ሕይወት ልሰጣችሁ ነው፣ በዛ ላይ ደግሞ የሕይወትም እንዲበዛላችሁ ነው ብሏል። እና የእምነት ተቃራኒ እግዚአብሔር የማይሰጠው ምንድን ነው ብትሉኝ፣ ፍራቻ አይሰጥም እግዚአብሔር። በቃ ፍራቻ ከእግዚአብሔር አይደለም። ፍራቻ ደግሞ መንፈስም ነው። የክፉ መናፍስት የሚያመጣው ቀንበር ነው እኛ ላይ። እግዚአብሔርን ባላመንን ቁጥር ፍራቻ ነፍሳችን ትፈራለች፣ ትጨነቃለች። እና የዲያብሎስ አንደኛው መሳሪያ ሰውን በእስራት በፍርሃት ማሰር ነው። ገብቷችኋል? ከዛ ምን ይለኛል ሰው ብሎ መፍራት ገብቷችኋል? ይሄ ምን ይሉኛል፣ ምን ያረጉኛል፣ ይጠሉኛል፣ ያገልሉኛል ምናምን ብሎ ማለት ይሄ ዓይንን እንደሚያሳውር እንደገና ደግሞ እንደሚያስር ነው። ደንቆሮ ያደርጋል፣ ጆሮንም እንደሚደፍን። እውነት ጋር ከመሄድ ከመፍራት የተነሳ አንዳንድ ሰው አይ ከእውነት ይልቅ እንትን ያንን እውነት ጋር ከመጣችሁ ትገለላላችሁ፣ እውነት ጋር ከመጣችሁ፣ እውነትን ከተናገራችሁ ሰው አይወዳችሁም እና መሸንገል ነው ያለባችሁ ብሎ ዲያብሎስ የውሸቱን የራሱን ሀሳብ ያስገባል ሰው ላይ ማለት ነው። እና ይሄ ሁሉ የሚመጣው በፍራቻ ነው። በቃ ጓደኛ ባጣስ፣ ሰው ባጣስ፣ ሰው ቢጠላኝስ፣ ሰው ቢገፋኝስ፣ ገብቷችኋል? እንዲህ አይነት ባጣስ፣ ሚስቴ ብትሞት፣ ባሌ ብትሞት፣ በበሽታ ብሞት፣ እንደዚህ ብሆን፣ ገብቷችኋል? ሁሌ በፍራቻ ነው የሚይዘው ዲያብሎስ የሰውን ሀሳብ ማለቴ ነው። ከዛ ቀጥለዋለሁ፣ አነባለሁኝ እዛው ኢሳያስ ምዕራፍ 35 ላይ እና እንደዚህ ይላል። በዚያን ጊዜ አንካሳ፣ ያኔ በርቱ፣ አትፍሩ፣ እግዚአብሔር ከእናንተ ጋር ነው በምንለው ጊዜ ሰው ምንድን ነው የሚለው? አንካሳ እንደሚዳቆ ይዘላል። በቃ አንካሳነቱ ራሱን ይረሳውና በቃ ለመዝለል፣ ለመራመድ፣ ከቦታ ቦታ ለመሄድ፣ ለመንቀሳቀስ ይችላል ማለት ነው። የዲዳ ምላስ ይዘምራል። ዝም ያሉ እግዚአብሔርን የማያመሰግኑ ሰዎች ሁሉ አፋቸውን ይከፍቱና እምነት ሲመጣ እግዚአብሔር ጋር በሚጠጉበት ጊዜ ዲዳዎች እንኳን አፋቸው ይከፈትና ለእግዚአብሔር ምስጋና ያመጣሉ፣ ለእግዚአብሔር ዝማሬ ያመጣሉ ነው የሚለን። በምድረ በዳ ውሃ በበረሃም ፈሳሽ ይፈልቃልና ደረቂቱ ምድር ኩሬ፣ የጥማት መሬት የውሃ ምንጭ ትሆናለች። አያችሁ፣ ደረቅ እንኳን ምድር እንኳን ውሃ መፍለቂያ፣ ውሃ የሚፈልቅባት ይሆናል ነው የሚለን። የውሃ ምንጭ ይሆናል። ደረቅ የሆኑ ልባቸው ጥንክር ያለ ሰዎች ሁሉ እምነት ሲመጣ ከእግዚአብሔር ጋር ስለተጣበቁ ምንጫቸው አይደርቅም። ገብቷችኋል? ውሃ እንደ ውሃ በቃ ያፈልቃሉ። እንደ ውሃ የማያልቅ ምንጭ ይወጣል ከውስጣቸው ነው የሚለን። በቃ ፍሬ የሆነ መልካም ነገር ይገኝባቸዋል ለማለት ነው። ቀበሮ የተኛባት መኖሪያ ልምላሜና ሸንበቆ ደናግልም ይሆንበታል። እንግዲህ ቀበሮ ሲመጣ በሙሉ ነገሮችን ሁሉ የሚሰርቅ የሚያጠፋ ነው አደለ ቀበሮ። እና ይሄ ግን ልምላሜ ይኖርበታል። በቃ ያ እንደ ቀበሮ ሰው ሲፈራ በቃ ባዶ ነው የሚሆነው። ገብቷችኋል? ልክ የሆነ ነገር መጥቶ ይወስድበታል። የእግዚአብሔርን ቃል የተዘራበትን ቀበሮቹ መጥተው ይወስዳሉ። ወፎቹ፣ ክፉ ሰይጣን መጥቶ ይወስደዋል እና ባዶ ነው የሚሆኑት እና ልምላሜ አይኖራቸውም። ግን ከእግዚአብሔር ጋር ሲጠጉ፣ እምነት ሲመጣ፣ እግዚአብሔር ከነሱ ጋር መሆኑን ሲያውቁ ሰዎች ግን ምን ይሆናሉ? ልምላሜ ይመጣላቸዋል። አይደርቁም። መንፈሳቸው አይደርቅም። እንደ ውሃ ምንጭ ያፈልቃሉ። በቃ ብዙ መልካም ነገር ከነሱ ይገኛል ለማለት ነው። Okay፣ እርሱም የተቀደሰ መንገድ ይባላል። አዎ፣ መንገዱም ጎዳናው ራሱ መንገድ ይሆናል። በቃ ባዶ የነበረው፣ ያለመለመው የነበረው መንገድ ይሆናል። ንጹሕም ያልሆኑ አያልፉበትም፣ አንበሳም ነጣቂ አይኖርበትም። እንግዲህ ነጣቂም አንበሳ አይኖርም፣ ንጹሕ ያልሆኑ ነገሮች አያልፉበትም። በቃ በቅድስና imagine እኛ ማሰብ ያለባችሁ ሰው ሲደርቅ፣ ሰው እግዚአብሔር ጋር ሳይጠጋ፣ የእግዚአብሔር እምነት ሳይኖረው፣ በእግዚአብሔር ሳይተማመን ሲቀር ነጣቂው ይበዛል። አንበሳው ነጣቂ ይመጣል፣ ሌባው ተንኮለኛ ይመጣል፣ ይበላቸዋል፣ ያደርቃቸዋል። የእግዚአብሔርን ቃል ይወስዳል፣ ተስፋቸውን ይወስዳል። ተስፋ እንዳይኖራቸው፣ ተስፋ እንዲቆርጡ ያደርጋቸዋል። Depression ውስጥ ያስገባቸዋል። የዛ የ depression ብቻ አይደለም፣ ህመምተኛም ያደርጋቸዋል። እና በቃ ከእግዚአብሔር ጋር ሰው ካልተጣበቀ ደረቅ ነው የሚሆነው፣ በሽተኛም ነው የሚሆነው። ነጣቂውም ያገኘዋል፣ አንበሳ ነጣቂም ያገኘዋል። ግን ከእግዚአብሔር ጋር በሚጠጋበት ጊዜ ግን አንበሳም አይነጥቀውም፣ አንበሳም አይበላውም፣ ቀበሮቹም አይበሉትም። በቃ ይህ እንደ ውሃ ምንጭ ከውስጡ ይወጣል ነው የሚለን። እና ከዛ ፍሬም ይገኝበታል። የዳኑት ሁሉ በዚያ ይሄዳሉ ይለናል። እግዚአብሔርም የተቤዣቸው ይመለሳሉ፣ እየዘመሩም ወደ ጽዮን ይመጣሉ። የዘላለም ደስታ በራሳቸው ላይ ይሆናልና ሐሴትና ደስታን ያገኛሉ፣ ሐዘንና ትካዜም ይሸሻሉ ይላል። አያችሁ፣ ከእግዚአብሔር ጋር የሚጠጋ የማይፈራ ሰው ሐዘንና ትካዜ በሱ ውስጥ አይገባም። ምንድን ነው የሚበዛበት? ደስታ፣ ሐሴት ይገባበታል ነው የሚለን። የዘላለም ለዚያውም ያ ደስታ ደግሞ አጭር ጊዜ ሳይሆን የዘላለም ደስታ ይገባበታል። ለዚህ ነው አይዟችሁ፣ በርቱ፣ እግዚአብሔር መጥቶ ለእናንተ ይዋጋል። እግዚአብሔር ተዋጊ ነው፣ ስሙም እግዚአብሔር ነው ይላል የእግዚአብሔር ቃል ላይ። እና እግዚአብሔር ይዋጋል በጽድቅ መንገድ ስንሄድ፣ የእሱን ትእዛዝ በምንከተልበት ጊዜ፣ እሱን ስንወደው፣ እሱን ስናምነው፣ የእሱ ሕልውና ከኛ ጋር በሚሆንበት ጊዜ ያንን ቀበሮን ያባርርልናል። ያነጣቂውን አንበሳ ያባርርልናል። የደረቅነውን ምንጫችን የደረቀውን እንደ ውሃ ያፈልቃል ነው የሚለው። ስለዚህ መልካም ነገር ከኛ ይወጣል። መልካም ንግግር ይወጣል። መልካም አስተሳሰብ ይወጣል። ከልባችን ውስጥ የሚወጡት ነገሮች ሁሉ መልካምን፣ የሰማዩን ነገር፣ ፍቅር ያለበትን እናስባለን፣ ጽድቅ ያለበትን እናስባለን። ገብቷችኋል? ንጹህ የሆነውን፣ እግዚአብሔር የሚወደውን የእግዚአብሔርን ፈቃድ ማድረግ እንጀምራለን ማለት ነው። ግን ፍራቻ ላይ ግን ከሆንን እነዚህ ነጣቂዎች ይመጣሉ፣ ወፎች ይመጣሉ። ገብቷችኋል? ወፎች ማለት ይሄ ክፉ ወፎች የሰይጣን መልእክተኞች ማለት ነው። ልክ ዲያብሎስ ሲመጣ ሊሰርቅ፣ ሊገል፣ ከዛ ሊያጠፋ ነው እንደሚለው ጌታ ኢየሱስ ብሎ እንዳለው፣ እኔ ግን ስመጣ፣ እኔ ግን ወደ እናንተ ስመጣ፣ እናንተ ወደ እኔ ስትቀርቡ ግን እኔ ህይወት ነው የምሰጣችሁ፣ ህይወቱም ደግሞ እንዲበዛላችሁ ነው። በቃ አንደርቅም፣ አንደክምም። ገብቷችኋል? እንዲህ ነው የእግዚአብሔር ቃል የሚለን። እና ኢሳያስ 51:6 ላይ ደግሞ የእግዚአብሔር ማዳን ለዘላለም ነው፣ ጽድቁም አይፈርስም። ሰማይ እንደ ጢስ በነው ይጠፋሉ፣ ምድርም እንደ ልብስ ያረጃል። የእግዚአብሔር ማዳን ግን ለዘላለም ነው፣ ጽድቁም አይፈርስም ይለናል። እና ይሄ ምንድን ነው መሰላችሁ? Even ትልቅ ነገር ብላችሁ የምታዩት ሰማዩ እንኳን ትልቅ ብላችሁ የምትሉት እሱ እንደ ጢስ ይጠፋል ነው የሚለን። ምድሩም ደግሞ ታረጃለች፣ ምድርም ደግሞ ያረጃል። በቃ አሁን ሰው ቢፈራ ቢፈራ ምድር ተከፍታ ብትውጠኝስ፣ ወይ ደግሞ ሰማዩን ያይና ሰማይ ትልቅ ነው ብሎ ያል እና ሰማይን የሚያክል እንኳን ነገር ሊጠፋ ይችላል። ጢስ ሆኖ ሊጠፋ ይችላል። ምድርም ደግሞ ትጎሳቆላለች፣ ታረጃለች። ግን የእግዚአብሔር ጽድቅ ግን የሚፈርስ አይደለም፣ የሚጠፋ አይደለም፣ የዘላለም ነው ነው የሚለን። እና በጽድቅ እንድንመላለስ እግዚአብሔር የሚፈልገው እሱን አምነን የእሱን ስንከተለው ነው። ገብቷችኋል? ይሄ ውሃ ከውስጣችን መልካም ውሃ ምንጭ የሚሆነው፣ አንበሳው የማይነጥቀን፣ ገብቷችኋል? ቀበሮ የማያደርቀን፣ የማይበላብን የምንሆነው ከእግዚአብሔር ጋር ስንጠጋ፣ ጽድቁን ስንፈልግ ነው። ገብቷችኋል? በጽድቅ ለዚህ ነው አስቀድማችሁ የእግዚአብሔርን መንግስትና ጽድቁን ፈልጉ፣ ሌላው ሁሉ ይጨመርላችኋል ያለውና እንዳንፈራ፣ ለምንበላው እንዳንፈራ፣ እንዳንጨነቅ፣ ለምንጠጣው እንዳንጨነቅ፣ እግዚአብሔር ጋር መጀመሪያ ስንጠጋ፣ ጽድቁን ስንመለስ፣ በጽድቁ ስንመላለስ፣ በሱ ፈቃድ ስንመላለስ እግዚአብሔር እነዛ አንበሳዎችን፣ አንበጣዎችን፣ በቃ ደረቅ ሊያረጉን የሚመጡት፣ ሊሰርቁን የሚመጡትን እንደሚወስድና አትፍሩ። በፍራቻ ቀዳዳ ለዲያብሎስ ቀዳዳ እንከፍታለን ማለት ነው። ስንፈራ እምነት የለንም ማለት ነው። እና ዲያብሎስ ደግሞ ይህንን ያውቅና መጥቶ የባሰ ተስፋ እንድንቆርጥ፣ የባሰ በዛ በፍራቻ እስራት ውስጥ እንድንቀመጥ ያደርገናል ማለት ነው። ሰው የሚፈራው እምነቱ ሲጎል ነው። ገብቷችኋል? እና እምነት የሌለው መፍራት ይጀምራል ማለት ነው። ይሄ ባጣስ፣ ይሄ ቢጠፋስ፣ ይሄ ምናምን እያለ በቃ ያንን ሲያሰላስል የእግዚአብሔርን የተስፋ ቃሉን ይረሳል። ማሰብ አይችልም። በቃ አእምሮ ሁሌ የሚያስበው መጥፋቱን፣ መበላሸቱን፣ ማጣቱን፣ ገብቷችኋል? መጥፎ መጥፎውን ሲያስብ ነፍሱ በቃ ልቡ ወደዛ ነው የምታዘነብለው እና ሰው የሚያስበውን ነው የሚሆነው። ገብቷችኋል? ስለዚህ እግዚአብሔር ቃል የሚለን ደግሞ መልካሙን ነገር አስቡ፣ የሰማዩን ነገር አስቡ፣ የማይጠፋውን ነገር አስቡ፣ መልካሙን ጥሩ ፍቅር ያለበትን ነገር፣ ንጹህ የሆነውን ነገር፣ ቅዱስ የሆነውን ነገር አስቡ የሚለን ለዚህ ነው። በሀሳባችን ውስጥ ነው battle ያለው። ገባችሁ? በሀሳባችን ውስጥ ነው ሰይጣን፣ ሀሳባችን ውስጥ ነው እንትን የሚታገለን። ገብቷችኋል? ስለዚህ አይምሯችሁን በሀሳባችሁ የታደሳችሁ ሁኑ የሚለን ለዚህ ነው። ሁሌ በጌታ የበረታችሁ ሁኑ የሚለን። በጌታ ደግሞ የምንበረታው የጌታን ቃል በማዳመጥ፣ የጌታን ቃል የተስፋ ቃሉን በማሰላሰል፣ የተስፋ ቃሉን በማወቅ፣ ለነፍሳችን ያንን ተስፋ ቃሉን በማስረዳት ነው። ገብቷችሁ? በመናገር የእግዚአብሔርን የተስፋ ቃሉን በቃ አልጥልህም፣ አልጥልሽም፣ እኔ ከአንቺ ጋር ነኝ፣ እንትን አትፍሪ፣ አታፍሪምና አትፍሪ የሚለውን ገብቷችኋል? እሱን ማሰላሰል፣ እሱን እውቀት በአይምሯችን ውስጥ ለነፍሳችን እሱን መመገብ አለብን። እሱን ስንመግበው ልክ ዲያብሎስ መጥቶ ነገሮችን ይጠቀምና ለማስፈራራት ሲል አይ ጌታ እኮ አትፍሪ አትፍሪ ብሎኛል፣ እኔ ከአንቺ ጋር ነው ብሎኛል ብላችሁ ለአይምሯችሁ ለሚመጣው ዲያብሎስ ለሚያመጣው ሀሳባችሁ ትነግሩታላችሁ ማለት ነው። ለራሳችሁ ውስጣችሁ አይምሯችሁ ውስጥ ነው መጀመሪያ ሊታገላችሁ የሚፈልገው። ኦ በቃ መሞትሽ ነው፣ መታመምሽ ነው፣ ልጅሽ ይጠፋል፣ ልጅሽ ይሞታል፣ እናትህ ትሞታለች፣ እናትሽ ትሞቻለሽ፣ አባትሽ ይሞታል፣ ባልሽ ይሞታል። ገብቷችኋል? እንዲህ በቃ ሊታመም ነው፣ ትታመሚያለሽ፣ ትጠፊያለሽ፣ በቃ ስራ ልታጣ ነው፣ ስራ የለህም፣ ምን ልትበላ ነው፣ በቃ ሁሉ ሰው ቅናሽ መጥቷል፣ አሁን ምን ልትገባ ነው፣ እንዲህ እያለ ነው በቃ ያለንን ተስፋ ለማስቆረጥ ነው በአእምሯችን ሁሌ የራሱን ሀሳብ ሊያስገባ የሚፈልገው። ገብቷችኋል? ስለዚህ የዲያብሎስን ሀሳብ አትሳቱት። ልክ ዲያብሎስ በሀሳብ ሲመጣባችሁ እናንተ ደግሞ ለሀሳቡ ያለ የተስፋ ቃል የእግዚአብሔር ቃልን መናገር አለባችሁ፣ ማሰብ አለባችሁ። እግዚአብሔር ምንድን ነው ይሄንን ለዚህ ነገር ያለኝ ብላችሁ ለዛ ቃሉ የእግዚአብሔርን ተስፋ ቃል ስታሰላስሉት ያ የክፉ መንፈስ የፍራቻ መንፈስ ጥሏችሁ ይሄዳል ማለት ነው። ገብቷችኋል? እሱን ነው የእግዚአብሔር ቃል የሚለንና ጽድቁ እንደማይፈርስ የእግዚአብሔር ቃል ሰማይና ምድር ቢጠፋ ይሻላል ቃሌ ከሚጠፋ ብሏል። እና ያ የተስፋ ቃሉ ያ እውነት የሆነው ገብቷችኋል። ለእኛ አትጨነቁ፣ እኔ ካንቺ ጋር ነኝ፣ እኔ ካንተ ጋር ነኝ፣ በርቺ፣ እኔ ተዋጊሽ ነኝ፣ እኔ እረዳሻለሁ የሚለውን አታፍሪም፣ አትፍሪ ምናምን የሚለውን ቃል ሁሌ በውስጣችን ማሰላሰል አለብን ልላችሁ ነው። ምክንያቱም ይሄንን ከዲያብሎስ ሀሳብ ጋር ከተስማማን በጭንቀት ምክንያት ብዙ በሽታዎች ይመጣሉ። ካንሰር ይመጣሉ። በጭንቀት በሀሳብ ብዙ አይነት በሽታዎች ይመጣሉ እና depression ይመጣልና የአይምሮውን ራሱ መሳት ደረጃ ይደረሳል። እና አትጨነቁ ያለውን ጌታ አስቡት። በቃ ለምትበሉት አትጨነቁ፣ ለምትጠጡት አትጨነቁ፣ አትፍሩ ነው። በቃ በአጠቃላይ ጭንቀት እና ፍራቻ ወንድምና ወንድም በሏቸው። በቃ የተያያዙ ናቸው። ሰው ሲጨነቅ ይፈራል፣ ሲፈራ ይጨነቃል። ገብቷችኋል? የተያያዙ ናቸው። እና እግዚአብሔር አስተውሉልኝ፣ እግዚአብሔር የፍራቻ መንፈስ አልሰጠንም ይላል የእግዚአብሔር ቃል። የምንድን ነው የሰጠን? የኃይል ነው የሰጠን። እግዚአብሔር ኃይላችን ነው። ገብቷችሁ? እግዚአብሔር ሲመጣ ከኃይሉ ነው የሚመጣው። የእግዚአብሔር መንፈስ የሚሰጠን ኃይል ነው እንጂ ፍራቻ አይሰጠንም። ስለዚህ ፍራቻን በእግዚአብሔር ኃይል ታሸንፉታላችሁ ማለት ነው። እሺ፣ ምን ይላል ኢሳያስ ምዕራፍ 51 ቁጥር 7? ጽድቅን የምታውቁ ሕጌን በልባችሁ ያለ ሕዝብ ሆይ የሰውን ተግዳሮት አትፍሩ፣ በስድባቸውም አትደንግጡ። ተሳዳቢዎችን አትፍሩ። ብል ልብስን እንደሚበላ ይበላቸዋል፣ ትልም የበግን ጠጉር እንደሚበላ ይበላቸዋል። ደግመዋለሁ። ጽድቅን የምታውቁ እናንተ የእግዚአብሔርን እውነት የምታውቁ፣ የእግዚአብሔርን ቃል የምታውቁ ሰዎች ራሱ አትፍሩ ነው የሚለን። ለምን? ጽድቁንና እውነቱን አንዴ ካወቀ ሰው ወደ ፍራቻ መሄድ የለበትም እና ተጠንቀቁ፣ አትፍሩ ነው የሚለው። ሕጌ በልባችሁ ያለ፣ እውነቱን የምታውቁ፣ እውነቱን እግዚአብሔርን ልጅ ኢየሱስ ክርስቶስን የምታውቁ፣ ቃሉን የምታውቁ፣ እውነቱን፣ ሕጉን፣ የእግዚአብሔርን ትእዛዝ መውደድ እንዳለባችሁ፣ እግዚአብሔርን በንጹህ ልባችሁ፣ በፍጹም ልባችሁ፣ በፍጹም አይምሯችሁ፣ አስተሳሰባችሁ፣ ጥንካሬያችሁ መውደድ እንዳለባችሁ የምታውቁ፣ የእግዚአብሔርን ፈቃድ የምታውቁ ሰዎች ነው የሚለን። ኢየሱስ ክርስቶስን የምታምኑ ሰዎች ነው የሚለን። ምንድን ነው? የሰውን ተግዳሮት አትፍሩ። የሰውን ምን ያመጣብኛል፣ ሰው ምን ያደርገኛል፣ ሰው problem ያመጣብኛል፣ ሰው እንደዚህ ሊያባርረኝ ይችላል፣ ሰው ሊያስጨንቀኝ ይችላል፣ ሰው ሊጠላኝ ይችላል፣ ሰው ሊያሽሟጥጠኝ ይችላል ብላችሁ፣ ሰው ስም ሊያወጣልኝ ይችላል፣ ሰው እንዲህ ሊያደርገኝ ይችላል ብላችሁ አትፍሩ። ለምን ይላል። ስድባቸውንም አትደንግጡ። ይሰድቡናል ብላችሁም በስድባቸው ራሱ አትደንግጡ። ቢሰድቧችሁም አትደንግጡ። ለምን ይለናል። እነሱ እንደ ትል ይጠፋሉ ይለናል። እንደ ትል፣ እንደ ብል ይጠፋሉ። ብል ልብስን የሚበላ ነው አደለ? ልብሶችን የሚበላ፣ እንደ ልብስን የሚበላ ብል እንደሱ ይጠፋል ይለናል። እነሱ ምንድን ነው? እነዚህ ተሳዳቢዎቹ ይጠፋሉ። ተሳዳቢዎቹ እንደ ብል ብል ልብስን እንደሚበላ እነሱም ተሳዳቢዎች ይጠፋሉ፣ ይጠፋሉ ነው የሚለን። እንደገና ደግሞ ሌላ ደግሞ ምሳሌ ተጠቅሞ ትል የበጉን ጠጉር እንደሚበላ እነሱም ምንድን ነው የሚሆኑት? ይበላሉ። በቃ ያ ትል ተሳዳቢዎችን ይበላል። እግዚአብሔር ትል ልኮ ማለት literally ሳይሆን፣ ትልን ሳይሆን በቃ እግዚአብሔር ያጠፋቸዋል ለማለት ነው። ተሳዳቢዎች ይጠፋሉ። ያ እንትን ትል ልኮ፣ ትል አይደለም የሚያጠፋው የሚበላው የበግን ጠጉር። አሁን በጎች ውስጥ ትል አለ፣ ይበላቸዋል፣ ያሳክካቸዋል፣ መጨረሻ አይነ ስውር ያደርጋቸዋል። መጀመሪያ አይናቸውን ያጠፋል ምናምን፣ ገብቷቸዋል። ልክ አሁን ለዚህ ነው እረኛ፣ ጥሩ እረኛ ካላቸው የበጉ ጠጉር ላይ እዚህ ግንባራቸው ላይ በተለይ ትል እንዳይበላቸው እና እንዳይጎዳቸው፣ ወደ አንጎላቸው እንዳይገባ፣ አይናቸውን እንዳያጠፋ ዘይት፣ ትኩስ ዘይት ይጨምሩበታል እና ያንን ትሎች እንዲጠፉለት ማለት ነው፣ እንዳይጎዱ። እግዚአብሔርም ደግሞ ለእኛ ያ ዘይቱ አለው። ገብቷችኋል? ያ ትኩሱ ዘይት አለው። የቅዱሱ ዘይትን ይቀባናል። ያ እነዛ ተሳዳቢዎች እንዳያጠፉን፣ እኛን ለማጥፋት ሲሉ ራሳቸው ይጠፋሉ። ገብቷችኋል? ትል መጥቶ በግን ጠጉር ለመብላት ይልና ውስጥ ይገባና መጨረሻ አይኑን አይምሮ ውስጥ ሁሉ ይገባና ይገለዋል። መጨረሻ አይደለ? እነሱ ሀሳባቸው፣ የዲያብሎስ ሀሳብ ሊገለን ነው። ግን የእግዚአብሔር ደግሞ ልጅ ኢየሱስ ክርስቶስ ደግሞ እኔ እረኛችሁ ነኝ ያለው ለዚህ ነው። እረኛ ሁሌ ስራው በጎቹን መጠበቅ ነው። የበጎቹ ጠጉር ላይ ዘይት፣ ትኩስ ዘይት እያፈሰሰ እነዛ ትሎች እንዳይበሉትና እንዳያጠፉት፣ አይኑን እንዳያሳውሩት ጥበቃ የሚያደርግለት ነው። እኛ ደግሞ ጌታ ኢየሱስ መልካም እረኛችን ነው፣ የሚጠብቀን ነው። ገብቷችኋል? ስለዚህ ትኩሱን ዘይት ያፈስብናል። ከዛ ጠላት እንዳይጠቀምብን፣ ክፉ እኛ ላይ እጁን እንዳያደርግ ይጠብቀናል እግዚአብሔር ማለት ነው። ስለዚህ አትፍሯቸው፣ በቃ ወደ እኔ ተጠጉ፣ እኔን እመኑኝ ማለቱ ነው። ገብቷችኋል? እነሱን ስትፈሯቸው እምነታችሁ ይጠፋል፣ የተስፋ ቃሉ ይጠፋባችኋል። ግን ልባችሁ ውስጥ ግን ሕጌን ያዙት፣ ጽድቁን እሹ፣ እውነቱን እሹ ነው የሚለን እና እንደዚህ የሚያደርግ ሰው የእረኛው ጥበቃ አለለት ማለት ነው። እኛ ጽድቁን በምንከተልበት ጊዜ፣ እግዚአብሔርን እውነት በምንከተልበት ጊዜ እግዚአብሔር መልካሙ እረኛ ከኛ ጋር ይሆናል። ኢየሱስ ክርስቶስ ከኛ ጋር ይሆናል። ትኩሱን ዘይቱን እያፈሰሰ ጠላቶቻችንን ትሉን እንደገና ደግሞ ልብሶችን ደግሞ ሌላ ምሳሌ የሰጠው ልብሶችን የሚበላ ብል አለ አደለ? እነሱንም ያጠፋቸዋል። ልክ ተሳዳቢዎቻችንን የሚያሳድዱትንም የሚያሳድዱንም የጽድቅ መንገድ ስንከተል የሚያሳድዱንም ሁሉ ይጠፋሉ፣ እንደ ትልና እንደ ብል ይጠፋሉ ነው የሚለን የእግዚአብሔር ቃል። ስለዚህ አትፍሯቸው፣ አትፍሩ። በቃ ፍራቻ የዲያብሎስ ዋናው መሳሪያ ስለሆነ consciously ልክ ፍራቻ በሚመጣበት ጊዜ ከእግዚአብሔር ቃል ርቃችኋል ማለት ነው። ከምንጩ አልተጣበቃችሁም ማለት ነው። ስለዚህ ወደ እግዚአብሔር ቃል የሚያረሰርስ፣ ለነፍሳችን የሚያረሰርስ promise ኡን የተስፋ ቃሉን ሁሌ ማንበብ ጥሩ ነው። አለሱ እንደርቃለን፣ አለሱ እንፈራለን። ስለዚህ ከሱ ቃል ጋር እንትና ተጣመሩ፣ ሕጉን በውስጣችሁ በልባችሁ ውስጥ አስቀምጡ ነው የሚለን። እንዲያውም ዳዊት መዝሙረ ዳዊት 89:20 ላይ ምን ይላል መሰላችሁ? 20 እስከ 23 ምን ይላል? ባሪያዬን ዳዊትን አገኘሁት፣ ቅዱስ ዘይትም ቀባሁት፣ እጄም ትረዳዋለች፣ ክንዴም ታድነዋለች። ጠላት በእርሱ ላይ አይጠቀምም፣ የአመፃ ልጅም መከራ አይጨምርበትም። ጠላቶቹን ከፊቱ አጠፋለሁ። አያችሁ፣ እኛ ከእግዚአብሔር ጋር በምንሆንበት ከእሱ ጋር በግንዱ እኔ ነኝ ብሏል። እናንተ ቅርንጫፍ ናችሁ ብሏል ጌታ ኢየሱስ እና እኔ የወይን ግንድ ነኝ ብሏል። እኛ ከእሱ ጋር ስንጣበቅ ሕጉን ተጣብቀን ከእሱ ጋር ሕጉን በልባችን ውስጥ ካደረግን ጽድቁንና የመንግስቱን በምንሻበት ጊዜ ከግንዱ ጋር ከዋናው ከጌታ ጋር ተጣበቅን ማለት ነው። ስንጣበቅ ደግሞ እሱ ትኩሱን ዘይት ያፈስብናል፣ መልካም እረኛችን ይሆናል። ያ ትሉ እንዳይበላን በልቶ ዓይናችንን እንዳያሳውረው፣ ጆሮአችንን እንዳይደፍነው፣ ከዛ ደግሞ መጨረሻ ነፍሳችንን እንዳይነጥቅ ዲያብሎስ ጥበቃ ያደርግልናል። ቅዱሱን ዘይት ልክ ዳዊትን አገኘሁት፣ ዳዊት ባሪያ ዳዊትን አገኘሁት፣ ትኩሱንም ዘይት አፈሰስኩበት ብሎ እንዳለው እግዚአብሔር ከእሱ ጋር በምንጣበቅበት ጊዜ ጠላት እጁን አይጠቀምበትም፣ አይጠቀምብንም። ጠላት እኛ ጋር መጥቶ ሊያስፈራራን፣ ሊነጥቀን፣ አንበሳ ሆኖ ሊነጥቀን፣ ነፍሳችንን ሊያጠፋ፣ ሊያስፈራራን ወይም ደግሞ ባዶ ደረቅ ሊያደርገን አይችልም። ገብቷችኋል? እና ጠላት ክንዴም ታድነዋለች እጄም ትረዳዋለች አለ። የእግዚአብሔር እጅ በእኛ ላይ ይሆናል። እኛ ከእግዚአብሔር ጋር ስንጣበቅ፣ በጽድቁ ስንጣበቅ፣ ፍራቻ የምናስወግደው ከእሱ ጋር ስንጣበቅ ነው። ከወይን ግንዱ ጋር፣ ኢየሱስ ክርስቶስ ጋር፣ ከቃሉ ጋር ትእዛዙን ስንከተል ነው። ገብቷችኋል? እና በሱ ጋር ስንጣበቅ እጁ ይረዳናል። ጠላት አይጠቀምብንም፣ አንደርቅም፣ ጆሮአችን ይከፈታል። የዲያብሎስን ድምፅ አንሰማም፣ የፍራቻ ድምፅ አንሰማም። ጌታ ኢየሱስ በጎቼ ድምፄን ይሰማሉ፣ የሌላውን ድምፅ አይሰሙም አለ። የሌላውን ድምፅ ማለት የዲያብሎስን አስፈራሪውን፣ ትሞቻለሽ፣ ትገደያለሽ፣ እንደዚህ አረግሻለሁ፣ እንዲህ አረጋለሁ፣ እንዲህ አረግሃለሁ፣ ከስራ ትወጣለህ፣ ምትበላው ምን ልትበላ ነው፣ ምን ልትጠጣ ነው፣ ምን ልታለብስ ነው፣ ልጆችህን የት ልትሆን ነው ምናምን እያለ የፍራቻ ውስጥ አያስገባንም፣ አይጠቀምብንም። አይምሯችን ለሱ መጠቀሚያ አይሆንም ማለት ነው። ምክንያቱም የእግዚአብሔር እጅ ከኛ ጋር ይሆናል፣ የእግዚአብሔር እገዛ ከኛ ጋር ይሆናል ማለት ነው። እና በቃ ዛሬ አትፍሩ አትፍሩ በሚለው ነው። እና የደከሙትን በደከምንበት ጊዜ እጃችን እኛ ከእግዚአብሔር ጋር ስንጣበቅ ደክመን እንኳን ቢሆን ኑ፣ ለዚህ ነው ጌታ ኢየሱስ ደክማችሁ እንኳን ብትሆኑ ደካሞች ኑ ወደ እኔ አለ። ገብታችኋል? በጽድቅ ስንመላለስ መሰደድ ሊመጣ ይችላል፣ መጠላት ሊመጣ ይችላል። የቅርባችን ሰዎች እንኳን ድሮ ስንሰርቅ ያዩን ሰዎች አሁን አንሰርቅም ስንላቸው ሊቆጡ፣ ሊያዝኑ፣ ፊታቸው ሊጠቁርብን ይችላል፣ ሊያገልሉን ይችላሉ። በጽድቅ መንገድ ስንመላለስ ገብቷችኋል? ግን እኛ ግን ጸንተን የእግዚአብሔርን መንገድ ጠባቧን የጽድቋን መንገድ ተከትለን ስንሄድ እግዚአብሔር ከኛ ጋር ይሆናል። የእግዚአብሔር እጅ ከኛ ጋር ይሆናል። የእግዚአብሔር እርዳታ ከኛ ጋር ይሆናል ማለት ነው። እና አትፍሩ ያለንን አስታውሱልኝ። እና እርስ በራሳችንም ደግሞ በርቱ፣ ፈሪዎችን አትፍሩ በሏቸው።
እና እንትን አምላካችሁ ከእናንተ ጋር ነው በሏቸው ይላል። ያው 53፣ I mean ኢሳያስ 35 ቁጥር 3 ላይ ነው መጀመሪያውን ያነበብኩላችሁ። እና ጆሯቸው ይከፈታል፣ መጽናናት ይመጣል፣ አይናቸው ያያል፣ ጽድቅን ማየት ይጀምራሉ፣ ተስፋ አለው ብለው ማለት ይጀምራሉ ማለት ነው። እና እኛ የእግዚአብሔር መንፈስ እኛ ላይ ያደረው ለምንድን ነው መሰላችሁ? እርስ በራሳችንም እንድንበረታታም ነው፣ እንድንመካከርም ነው። እና ለዚህ ነው ህብረታችሁ ከቅዱሳን ጋር፣ በተለይ ወንድማማቾች ይላል። ያው ወንድማማቾች፣ እህትማማቾች፣ በቃ በክርስቶስ ያመኑ ሰዎች በአጠቃላይ መገናኘታችሁን ህብረታችሁን አትተዉ ይላል። እና በህብረት ላይ ስንሆን እግዚአብሔር መንፈስ ይመጣና አንዱን የደከመውን ሰው ብርትት ያደርገዋል። ገብቷችኋል? የእግዚአብሔርን ተስፋ ቃል በማስታወስ ማለት ነው። እና እንዲህ ነው የሚያደርገው እግዚአብሔር፣ የደከመውን ጉልበት ሊያበረታ መንፈሱን አንድ ስጋ ላይ ያለብስና አንዷችን ለአንዳችን እናበረታታለን፣ ተስፋ እንሰጣጣለን ማለት ነው። ኢሳያስ 40 ቁጥር 10 እንደዚህ የሚል ቃል አለ። መልካም ቆንጆ ቃልና ላንብብላችሁ። እግዚአብሔር እንደ ኃያል ይመጣል፣ መንጋውንም ወይም ሕዝቡንም እንደ እረኛ ያሰማራል፣ ጠቦቶቹንም በክንዱ ሰብስቦ በብብቱ ይሸከማል ይለናል። እና የሚያጠቡትንም በቀስታ ይመራል። አያችሁ፣ እግዚአብሔር እረኛችን ነው። ገብቷችኋል? እግዚአብሔር ኢየሱስ ክርስቶስ እኔ መልካም እረኛ ነኝ ያለው ለዚህ ነው። መልካም መሪያችን ነው። ኃይል፣ የእግዚአብሔር ኃይል እሱ ሲመራን፣ ምራን አንተ ጌታ ሁን ብለን በምንልበት ጊዜ ምንድን ነው የሚያደርገው? የእሱ ኃይል ይመጣልናል ለእኛ። ደካማ የሆነውን ራሱ ብርቱ ያደርገናል ማለት ነው። ደካማው በክርስቶስ ብርቱ ነኝ ይበል ይላል። እና እናንተ በክርስቶስ የበረታችሁ ሁኑ የሚለን፣ በጌታ ሁሌ የበረታችሁ ሁኑ፣ ደስተኛ ሁኑ የሚለን ለዚህ ነው። በቃ የተስፋ ቃላቶቹን ማስታወስ አለብን ማለት ነው። ሌላው ትንቢተ ኢሳያስ እንደገና ምዕራፍ 40 ቁጥር 6 ስጋ ለባሽ ሁሉ ሳር ነው። ቅድም ትዝ ይላችኋል፣ አትደንግጡ ለተሳዳቢዎች፣ ኢሳያስ 51 ላይ ያነበብኩት ቁጥር በተሳዳቢዎች አትደንግጡ፣ እንደገና ደግሞ የሰውን ተግዳሮት አትፍሩ በሚለው ቃል ላይ ተመሳሳይ ነው። ይሄ ትንቢተ ኢሳያስ ምዕራፍ 40 ቁጥር 6 ላይ ስጋ ለባሽ ሁሉ ሳር ነው፣ ክብሩም ሁሉ እንደ ምድረ በዳ አበባ ነው። የእግዚአብሔር እስትንፋስ ይነፍስበታል፣ ሳሩ ይደርቃል፣ አበባውም ይረግፋል። የአምላካችን ቃል ወይም ጽድቁ ግን ለዘላለም ጸንታ ትኖራለች። አሜን። እግዚአብሔር ይመስገን። ሀሌሉያ። አዎ፣ በቃ የእግዚአብሔር ቃል አይጠፋም። የእግዚአብሔር ጽድቅ አይጠፋም። ሰው ግን የሚያስፈራራን፣ የሚሰድቡን፣ ገብቷችኋል? እነዚህ በሙሉ ምንድን ናቸው ነው የሚለን? እንደ ሳር ናቸው፣ ይደርቃሉ። እግዚአብሔር እስትንፋሱን እፍ ሲልባቸው እነዛ አስፈራሪ ሰዎች ራሱ ተራራ ሆነው፣ በቃ ከባድ ሆነው ያየናቸው ያሰብናቸው ሰዎች ሁሉ እንደሚደርቁ፣ እንደሚጠፉ፣ ኃይላቸው እንደሚወሰድ ነው ዛሬ የተማርነው። ልክ አንበሳ አንበሳ መስሎ፣ ያው እንዲያውም ትንቢተ ዳንኤል ላይ እንደሚለው አንበሳዎቹ ኃይለኛ ሆኑትን አይደለ አንበሳ ውስጥ ያስገቧቸው። ዳንኤልና ጓደኞቹን ሲያስገቡ አንበሳው አፉን ዘግቶ እንዲያውም አንበሳው ተኛ። ገብቷችኋል? እግዚአብሔር ከኛ ጋር ሲሆን አንበሳን እንኳን አፉን የሚያዘጋ ጌታ አለን ከኛ ጋርና አትፍሩ ልላችሁ ነው። ሌላው ደግሞ እንደ እሳት ደግሞ የሚያቃጥሉ፣ የሚያሳድዱን፣ በቃ በጽድቅ መንገድ በእውነቱን ነገር ስንናገር የሚነቅፉን፣ የሚጠሉን፣ የሚሰድቡን፣ የሚያሙን ሰዎች በሙሉ እግዚአብሔር ላይ እንዳለ፣ በቀል ሁሉ የእግዚአብሔር እንደሆነ እንድታስቡና እናንተ የጽድቋን ጠባቧን መንገድ እንድትከተሉ አበረታታችኋለሁኝና ሰው ምን ያደርገኛል ብላችሁ በሉ። ገብቷችኋል? ሰው እንደ ሳር ነው፣ ዛሬ አለ፣ ከዛ እግዚአብሔር ግን እፍ ሲልበት ይጠፋል። ገብቷችኋል? እንደዛ እንደ መሬት አበባ፣ እንደ ሜዳ አበባ ናቸው እና አበባው ይደርቃል እፍ ሲል። እና ሰው ምን ያደርገኛል ብላችሁ ሰውን ራሱ መፍራት ምንድን ነው የሚለው መሰላችሁ? ቀንበር ነው ይላል። ገብቷችኋል? ሰው ዲያብሎስ ሰውን ይጠቀማል። ገብቷችሁ? እግዚአብሔርም ሰውን እንደሚጠቀም ለማበረታቻ እኛ አሁን እኔ ለምሳሌ እግዚአብሔር መንፈስ ላይ ሲያርፍ እንትን በርቱ፣ አይዟችሁ፣ አትፍሩ፣ ፈሪዎችን አትፍሩ በሏቸው፣ በርቱ በላቸው፣ እግዚአብሔር ከእናንተ ጋር ነው በላቸው፣ እግዚአብሔር ይዋጋላችኋል፣ እግዚአብሔር ስሙም ተዋጊ ነው፣ እግዚአብሔር ነው ስሙ ብላችሁ በሉ። አጽናኝ ቃል። ከዛ ጆሯቸው ይከፈታል፣ ይጽናናሉ፣ ጉልበታቸው ይጸናላቸዋል ብሎ እንደሚለው የእግዚአብሔር መንፈስ ቃል ይሄ እኔ ላይ ሲያርፍ፣ የእግዚአብሔር መንፈስ ሲያርፍ እንዲህ ብዬ እንደምመክራችሁ ዲያብሎስም ደግሞ የራሱ ሰራተኞች አሉት። ገብቷችኋል? ያ የክፉ መንፈስ ያርፍና ቅስም ቅስማችሁን የሚል የሚያስፈራራ ክፉ ነገር የሚያወራላችሁ አሉና እነሱን አታዳምጡ፣ ወደዛ መንገድ አትሂዱ ብዬ ልላችሁ ነው። በቃ ያ ሰፊው በቃ popularity ያለበት መንገድ እሱ it leads to destruction፣ ሰፊው የጥፋት መንገድ ነው ነው የሚለው የእግዚአብሔር ቃል። ገብቷችኋል? ብዙ ሰው፣ ብዙ ጓደኛ፣ ብዙ ሁሉ ሰው እንዲወዳችሁ ከፈለጋችሁ የእግዚአብሔር ቃል የሚለው የእሱ የጥፋት መንገድ ነው። የጽድቅ መንገድ እውነትን ብላችሁ ስትሄዱ ብዙ ሰዎች bye bye ሊሏችሁ ይችላሉ። ግን ለሱ ዝግጁ ሆኑ። ብቻችሁን ከእግዚአብሔር ጋር መሆን ይሻላችኋል፣ መዓት ሰው ሆኖ በኋላ ነፍሳችሁም ስጋችሁም ሲኦል ከሚገባ ብዬ ይህን ነው ምክር የምመክራችሁ። ስለዚህ ባካችሁ አትፍሩ፣ ፈሪዎችን አትፍሩ ብሎ የእግዚአብሔር ቃል እንዳለ እንድታስተውሉልኝ ነው። ጽድቁም የእግዚአብሔር ሕግ አይጠፋም፣ ለዘላለም ነው። የእግዚአብሔር ጽድቅ ለዘላለም ነው። የእግዚአብሔር እውነት ለዘላለም ነው። ስለዚህ አታፍሩም፣ አታፍሩምና አትፍሩ፣ በእግዚአብሔር አታፍሩምና አትፍሩ ብዬ በዚህ ላይ መጨረስ እፈልጋለሁ። እንደወደዳችሁ ተስፋ አድርጋለሁ። እግዚአብሔር ይርዳችሁ ፈሪዎችን። አሁንም የምላችሁ እግዚአብሔርን እመኑ። እግዚአብሔርን ቃል ሁሌ አሰላስሉት። ፈሪዎች ከሆናችሁ ልክ አሁን የነገርኳችሁን ቃላቶች meditate አድርጉት፣ አሰላስሉት፣ በቃ አጥኑት። ገብቷችኋል? እግዚአብሔር እኮ አይተወኝም። እግዚአብሔር እኮ እረኛዬ ነው። እግዚአብሔር እኮ መልካም እረኛዬ ነው። እግዚአብሔር እኮ አይጥለኝም። እግዚአብሔር ኃይሉ ከኔ ጋር ነው። እግዚአብሔር በቀል የእግዚአብሔር ነው፣ ይበቀልልኛል ጠላቶቼን እንደ ሰም ያቀልጥልኛል። እኔ በሱ እጅ ላይ ነኝ፣ በቀኙ ይዞኛል። ገብቷችኋል? እንዲህ አይነቶቹን ቃላቶች ሁሌ አሰላስሉት። አልፈራም፣ ምን ሆናለሁ? ሰው ምን ያደርገኛል? የሰውን ሰው ተሳዳቢዎች ይጠፋሉ፣ እንደ ትል ይጠፋሉ። ተሳዳቢዎች፣ አሳዳጆች፣ ጽድቅን የማይወዱና የሚያሳድዱኝ ሰዎች ይጠፋሉ፣ እንደ ትል ይጠፋሉ። የሚሰድቡኝ እንደ ትል ይጠፋሉ፣ እንደ ብል ይጠፋሉ። እግዚአብሔር እንደ ሰም ያቀልጣቸዋል። ገብቷችኋል? እና ሰው ምን ያደርገኛል? ሰው እግዚአብሔር በቀል ሲያመጣበት እፍ ሲልበት ይጠፋል ብላችሁ ለአይምሯችሁ ለነፍሳችሁ ምከሯት፣ ንገሯት፣ አሰላስሉት። ይህንን ደግሞ እግዚአብሔር እንዲረዳችሁ ደግሞ እናንተም በጸሎት በርቱ ብዬ ልላችሁ ነው። እንደወደዳችሁ ተስፋ አደርጋለሁ። ነገ ደግሞ በእግዚአብሔር ጸጋ እንገናኛለን። ደህና ሁኑልኝ። አሜን bye።